بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ሱረቱ ራዕድ ገጽ 252 አያ ወይም አንቀጽ 19 እስከ ገጽ 253 አያ ወይም አንቀጽ 34 ድረስ እናያለን ኢንሻአላህ። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أفمن يعلم أنما أنزل إليك من ربك الحق كمن هو أعمى إنما يتذكر أولو الألباب. አላህ ስብሓነሁ ወተዓላ ምን ይለናል? أفمن يعلم أنما أنزل إليك من ربك الحق፣ ያ ከአላህ ስብሓነሁ ወተዓላ ወደ አንተ የተወረደው ሐቅ መሆኑን የሚያውቀውና ከመን ሁወ አዕማ የሚያውቀው እንደ አይነ ስውር እንደማይመለከት ሰው ነውን? አይደለም ነው። ሱራዋን ሲጀምር አላህ ስብሓነሁ ወተዓላ ሱረቱ ራዕድን አሊፍ ላም ሚም ራ تلك آيات الكتاب والذي أنزل إليك من ربك الحق፣ ይሄ ወደ አንተ የተወረደው ከአላህ ስብሓነሁ ወተዓላ አልሐቅ ሐቅ ነው። ወላኪን አክተረ ናሲ ላ ዩእሚኑን፣ ነገር ግን አብዛኛው የሰው ልጅ አያምኑም ነው ያለው አላህ ስብሓነሁ ወተዓላ። እዚህም ያ ይሄ ወደ አንተ የተወረደው ሐቅ መሆኑን የሚያውቅ እንደ አይነ ስውር ነውን? ምንም እንደማያይ። ኢነማ የተዘከሩ ኡሉል አልባብ፣ እንግዲህ የሚገሰጸው እነዛ የልቦና ባልተቤቶች ናቸው። ልቦናው የተደፈነ ሰው ምንም ቢያነብ ይህ ቁርአን አይገሰጽም፣ ምንም አይገባውምም። እነዚህ አላህ ስብሓነሁ ወተዓላ ቃል የሚያውቁ ሐቅ መሆኑን በዚህም ቁርአን የሚገሰጹቱ ባህሪያቸው አለዚነ ዩፉነ ቢዐህዲላሂ ወላ የንቁዱነ አልሚታቅ፣ የአላህን ስብሓነሁ ወተዓላ ቃል ኪዳን የሚያሟሉ ናቸው። ወላ የንቁዱነ አልሚታቅ፣ እንደዚሁም ውልንም ደግሞ የማያፈርሱ ናቸው። እንግዲህ አህድ በሰውና በአላህ መካከል ቃል ኪዳን አለ። እንደዚሁም በሰውና በሰው መካከልም ቃል ኪዳኖች ሊኖሩ ይችላሉ፣ ውሎችም ሊኖሩ ይችላሉ። በእነሱና በአላህ መካከል ያለውንም ቃል ኪዳን በእነሱና በሰዎች መካከል ያለውንም ቃል ኪዳን የሚያፈርሱ አይደለም፣ ባይሆን የሚሞሉ ቢሆኑ እንጂ። እንደዚሁም ውልንም ሲዋዋሉ ያንን ውል የሚያፈርሱ አይደሉም፣ ውልንም ይሞላሉ። ይሄ የምእመናን ባህሪ ነው። አላህ ስብሓነሁ ወተዓላ የገለጻቸው ይሄ ቁርአን ሐቅ መሆኑን የሚያውቁ በቁርአንም የሚገሰጹ የአላህን ቃል ኪዳን ይሞላሉ። የመጀመሪያው ቃል ኪዳን የአላህ ስብሓነሁ ወተዓላ ከሰዎች ላይ የወሰደው ቃል ኪዳን አለስቱ ቢረቢኩም ጌታችሁ አይደለሁም ወይ ብሎ አላህ ስብሓነሁ ወተዓላ ገና ወደዚህ ወደ ዱንያ ከመምጣታችን በፊት ጠይቋል። ቃሉ በላ ነህ እንጂ በእርግጥ ብለው ጌትነቱን አምነዋል፣ ተቀብሏል። ሁሉም ነፍስ ማለት ነው። ያንን ያሟላሉ። ወደ ዱንያ የመጡት ያመኑቱ፣ የካዱት ይህንን አያሟሉም። በሰው መካከልና በእነሱ መካከልም ያለውን ቃል ኪዳን እንደዚሁም ውል ይሞላሉ። ወለዚነ የሲሉነ ማ አመረ አላሁ ቢሂ አን ዩሰል ወየኽሸውነ ረበሁም ወየኻፉነ ሱአል ሒሳብ።
ሌላው ባህሪያቸው ወለዚነ የሲሉነ ማ አመረ አላሁ ቢሂ አን ዩሰል፣ አላህ እንዲቀጠል ያዘዘበትን ሁላ የሚቀጥሉ ናቸው፣ የሚቆርጡ አይደሉም። አላህ እንዲቀጠል ካዘዘው ጉዳይ ዝምድናን መቀጠል ነው። ዝምድና ከአባት ከእናት ነው የሚጀምረው። ወንድም እህት፣ እንደዚሁም የአባት እህቶች፣ ወንድሞች፣ አክስት፣ አጎት የምንላቸው፣ የእናት እህት ወንድሞች፣ እንደዚሁ አክስት አጎት የምንላቸው፣ እንደዚሁ ወረድ ባለ ቁጥር እነዚህ በዝምድና የተሳሰርን በደም የተሳሰርን ዝምድናን ቀጥሉ ያለው አላህ ያንን የሚቀጥሉ ናቸው። እንደዚሁም በባልና በሚስት መካከል መቀጠል ያለበትን የሚቀጥሉ ማለት ነው። እንደዚሁም ደግሞ በጓደኛና በጓደኛ መካከል መቀጠል ያለበትን የሚቀጥሉ፣ በጎረቤትና በጎረቤት፣ በምእመንና በምእመን መካከል የማይቆርጡ ናቸው። አላህ ቀጥሉ ያለውን ሁሉንም የሚቀጥሉ ናቸው። ቆራጭ አይደሉም ማለት ነው። ዝምድናንም አይቆርጡም፣ ጉርብትናንም አይቆርጡም፣ ወይም ደግሞ ጓደኝነትንም አይቆርጡም፣ ወይም ደግሞ በባልና ሚስት መካከል ያለውን ግንኙነትንም ደግሞ አይቆርጡም። ይቀጥላሉ፣ ያጠናክራሉ እንጂ። ወየኽሸውነ ረበሁም፣ አላህን ስብሓንሁ ወተዓላ ጌታቸውን ደግሞ የሚፈሩ ናቸው። ወየኽሸውነ ረበሁም፣
አላህን መፍራት የአላህን ትዕዛዝ ማሟላት ነው። አላህ ከከለከለው ጉዳይ ላይ መከልከል ነው። ወየኻፉነ ሱአል ሒሳብ፣ እንደዚሁም ደግሞ ቅያማ ቀን መጥፎ መተሳሰብን አላህ እንዳይተሳሰባቸውም ደግሞ ይሰጋሉ እዚሁ ዱንያ ላይ ሆኖ። ስለዚህ ዱንያ ላይ አኺራ ላይ አላህ መጥፎ መተሳሰብን እንዳይተሳሰበን ብለው ስራቸውን ከወዲሁ ያስተካክላሉ ማለት ነው። ሂሳብ እንዳይበላሽብኝ አላህ በዚህ እንዳይጠይቀኝ ብሎ እዚህ ዱንያ ላይ የፈራ ሰው ለዛን ቀን ይዘጋጃል። ምላሱንም ይቆጥባል፣ አይኑንም ጆሮውንም ይቆጥባል፣ እጅ እግሩንም ደግሞ አላህ ከከለከለው ጉዳይ ላይ ይሰበስባል። ይሄ ፍራቻው ያመጣው ውጤት ነው ማለት ነው። ስለዚህ ወደ ኤርፖርት የሚሄድ ሰው ሚዛን ይጨምርብኛል ብሎ የፈራ ሰው ምንድን ነው የሚያደርገው? ግድ የለም ብሎ ጭኖ አይሄድም። የሚያደርገው ሄዶ ሚዛን ገዝቶ እዛ እነሱ ጋር ከሚሄዱ በፊት ይመዝንና ስንት ነው ይሄን ያህል ነው የሚፈቀድልኝ፣ በዝቶ ከሆነ ይቀንሳል፣ ቀንሶ ከሆነ አስተካክሎ ምን ብሎ ጡማኒና አግኝቶ ተረጋግቶ ይሄዳል። ኤርፖርትን በሚሄድበት ጊዜ ሲያስመዝን ምንም ስጋት የለበትም። ምክንያቱም አስቦ ነው የመጣው። እዛ ያሉትም ሰዎች አስገባ አስገባ ነው የሚሉት። ምክንያቱም ሲያዩት የሚቀንሱበት የሚጨምሩበት ነገር የለም። የከፋ መተሳሰብ አይተሳሰቧቸውም። ስለዚህ እዚሁ ዱንያ ላይ حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا አሉ ዑመር رضي الله تعالى عنه። ነፍሳችሁን እዚሁ ዱንያ ላይ ተሳሰቧት፣ አላህ ቅያማ ቀን እናንተን ለሒሳብ ከማቅረቡ በፊት። ስራችሁንም እዚሁ ላይ ዱንያ ላይ ሆናችሁ መዝኑ፣ አኺራ ሚዛን ላይ ለእናንተ ከመቀመጡ በፊት ብሎ ያስታውሱናል ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ። ዱንያ ላይ ወየኻፉነ ሱአል ሒሳብ የከፋን ቅጣት ይፈራሉ፣ ወይም ሂሳብ እንዳይተሳሰባቸው አላህ ስብሓነሁ ወተዓላ ይፈራሉ። ወመን ኑቂሸ ልሒሳብ ፈቀድ ዑዚብ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዳው አላህ በሂሳብ የተሳሰበው ሰው ያ በእርግጥ ተቀጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወለዚነ ሰበሩ ብቲጋአ ወጅሂ ረቢሂም ወአቃሙ ሰላተ ወአንፈቁ ሚማ ረዘቅናሁም ሲረን ወዓላንያ ወየድረኡነ ቢልሐሰነቲ ሰይአተ ኡላኢከ ለሁም ዑቅበ ዳር።
እንደዚሁም ደግሞ የአላህን ስብሓነሁ ወተዓላ ምንዳ ክጀላ፣ ለሌላ ነገር አይደለም። የአላህን ውዴታ ክጀላ ምን ያደረጉ? የታገሱ። ሰብር። ሰብር ባለፈው እንዳልነው ሶስት አይነት ነው። አላህን በመገዛት ላይ ሰብር፣ አላህ ከከለከለው ጉዳይ ላይ ሰብር፣ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ባመጣብን ፈተናዎችም ላይ ሰብር። ይህንን ሰብር ደግሞ ሲያደርጉ የሚከጅሉት ከዚህ ጀርባ ምንድን ነው? የአላህን ውዴታ ነው፣ የአላህን አጅር ነው። ስለዚህ ለዛ ብሎ የሰበሩ፣ ለዛ ብሎ የታገሱ፣ ወአቃሙ ሰላት፣ ሰላትንም ቀጥ አድርገው የሰገዱ። ኢቃመቱ ሰላት የመጀመሪያው ምንድነው? ወቅቷን ጠብቆ መስገድ ማለት ነው። እያወቅን አንድን ሰላት ከጊዜው አለማውጣት፣ በምንሰግድበት ጊዜ ደግሞ ለሰላት ውስጥ መሟላት ያለባቸውን ግዴታቸውን፣ አርካናቷን፣ እንደዚሁም ሽሩጧን፣ ቅድመ ሁኔታዋን ማሟልቶ መስገድ ማለት ነው ኢቃመቱ ሰላት። ወአንፈቁ ሚማ ረዘቅናሁም ሲረን ወዓላንያ፣ ከለገስናቸውም አለ አላህ ስብሓነሁ ወተዓላ። ማንም ገንዘብ ከአላህ ነው የሚሰጥህ፣ ማንም ንብረት ከአላህ ስብሓነሁ ወተዓላ ነውና ከለገስናቸው ደግሞ የሚሰጡ ሲረን ወዓላንያ፣ ሁለቱንም አይነት የሰደቃ አሰጣጥ ጠቀሰ። በሚስጥርም በይፋም የሚሰጡ። በሚስጥር የሚሰጡት ከሪያ ከጉራ ለመጠበቅ ነው። ሰው እንደዚህ አለኝ እያሉ የምነፍስያ መታ እንዳትወሰወስበትና ስራውንም እንዳይበላሽበት ከዛም ለመጠበቅ ከራሱም እንደዚሁም ደግሞ ሰውንም ላለመፈተን። ወዓላንያህ ደግሞ በግልጽ ደግሞ የሚያደርጉት ለምንድን ነው? አስፈላጊ በሚሆንበት ጊዜ እኔ ስሰጥ ሌላው አይቶ እኔን ተከትሎ ይሰጣል ብሎ ሲያምኑ ሰዎች እንዲከተሏቸው ሲፈልጉ ደግሞ በይፋ ይሰጣሉ። በሁለቱም አጅር አላቸው። ምክንያቱም እነሱን አይቶ ሰው ስራ ሰደቃ ከተሰጠ ሌሎቹ ያንን መንገድ ተከትሎ በማድረጋቸው ምን ያገኛል? እሱ አጅሩን ያገኛል። ስለዚህ إن تبدوا الصدقات فنعما هي፣ እንዳው ሰደቃን በይፋ ብትሰጡ ምንኛ ጥሩ ነች አሉ ይላናል አላህ ስብሓነሁ ወተዓላ። وإن تخفوها وتؤتوها الفقراء፣ ደብቃችሁ ደግሞ ለደሃ ብትሰጡ فهو خير لكم፣ ያ ደግሞ ለእናንተ ጥሩ ነው አለ አላህ ስብሓነሁ ወተዓላ። ያ በይፋ የሚሰጠው አንድ ፋይዳ አለው። ፋይዳው ምንድነው? ሌሎች አንተን አይቶ መከተል ማለት ነው። ይሄ ግን ጦስ አለው። ጦሱ ምንድነው? ሰዎች አንተን ካደነቁ፣ አንተን በዛ ምክንያት ነፍስያህ ከፍ ከፍ ካለች ጦስ አለ፣ ስራህን ሊወስድብህ ነው ወይ ሊያጎልብህ ነው። ያቺ ግን በሚስጥር የምትሰጠው ፈሁወ ኸይሩን ለኩም ነው ያለው አላህ ስብሓነሁ ወተዓላ። ያ ለእናንተ የተሻለ ነው። ሁለቱም ሰደቃ ጥሩ ነው። ነገር ግን የተሻለው የትኛው ነው? በሚስጥር የሚሰጥ። ምክንያቱም ጦስ የለውም። ለምንድን ነው ጦስ የሌለው? በድብቅ ነው የሰጠው። በድብቅ ሲሰጥ ማንም ምንም አይልህም። ነፍስያህ እንኳን እንዲህ ያደረግክለት ለእገሌ ምናምን ብሎ አይልህም። ምክንያቱም ያ የሰጠኸው ሰውዬ እንኳን አያውቅህም፣ አንተን አያውቅህም። አጠገቡ እኮ ነው የምትሰግደው፣ ምንም መስጠቱን አያውቅም። ያ ገንዘብ እሱ በማያውቀው መንገድ ደርሶታል፣ ከአንተ ነው የሚደርሰው። የዛ አይነት ሚስጥር ሰውየውን ትጠብቃለች። ተሰጪውንም ደግሞ የበታችነት አይሰማውም። አንተም በጓደኝነት የያዘ ሰው ሊሆን ይችላል። ድሃ ነው እኮ፣ በጣም ጓደኛህ ነው፣ ወዳጅ ነው። ና እስቲ እዚህ ቦታ እንሄድ እያልክ ይዘኸው የምትሄድ ምን የምትል ምንም ስራ እንደሌለው ታውቃለህ። ግን ከሰጠኸው እንደው የበታችነት ይሰማዋል እያልክ በሌላ መንገድ እንዲደርሰው ታደርጋለህ። ያ ሰውዬ ያንን ገንዘብ ያገኛል። አንተን ምንም እንትን አይልም። በቃ አንተን በቃ እንደ ጓደኛ ነው የያዘ፣ እንደ ወንድም ነው፣ የአኽራ ወንድሜ ነው የሚልህ፣ ከችግር አውጥተኸዋል። ይሄ ኸይር የሆነች ሰደቃ ነች። ወለዚነ ወአንፈቁ ሚማ ረዘቅናሁም ሲረን ወዓላንያ ወየድረኡነ ቢልሐሰነቲ ሰይአ፣ እንደዚሁም ደግሞ ጥፋትን በጥሩ የሚመልሱ የሚመክቱ አለ አላህ Subhanahu Wa Ta'ala። ይሄ የኢሕሳን ደረጃ ነው። ኢሕሳን ደረጃ ብሎ ማለት እንዳው ሰው መጥፎ ሲውልብህ አንተ ለሱ ጥሩ መዋል ማለት ነው። ይቅር ማለት አይደለም። ከይቅርታ በላይ ለሰውየው ጥሩ ትውልለታለህ ማለት ነው። ይሄ ኢሕሳን ይባላል። ይሄ ግዴታ አይደለም። ይሄ ሱና ነው፣ የሚወደድ የሚበረታታ ነው። ወጀዛኡ ሰይአትን ሰይአቱ ምስሉሃ አለ አላህ Subhanahu Wa Ta'ala። አልችልም ካልክ የአንድ ጥፋት ምንዳው ተመሳሳይ ጥፋት ነው። እኔ በጥፌ ተመትቻለሁ፣ እኔ ይቅር አልለውም ይሄን ሰውዬ፣ ክስ ፍርድ ቤት ወስዳለሁ፣ ከሰዋለሁ፣ ፍርድ ቤት አቁሜ እኔም ጥፊ መምታት አለብኝ፣ የተመታሁትን መመለስ አለብኝ ካለ በዛው ልክ መውሰድን ሰጠው አላህ Subhanahu Wa Ta'ala። ሁሉም ሰው በኢማን እኩል አይደለም። ዲናችን አይፈትንም። እቺን ብቻ ብሎ ቢተው ኖሮ ፈታኝ ነው፣ ግዴታ ይሆናል። ግዴታ ከሆነ ደግሞ መጥፎ የዋለብህን ጥሩ ዋልለት አለህ፣ ግዴታ ነው። ይህ ምን ይውጥሃል? ምን ይውጥሃል? በጣም ፈታኝ ነው። የሚያደርጉ ሰዎች አሉ። ነገር ግን ይፈታተናል። አላህ ደግሞ አዛኝ ነው። እንደነዚህ አይነት ፈተና ነፍስያ ያለባቸው መበደልን በደሌን ካልመለስኩ ብሎ እልህ ያላቸውን ሰዎች በደልህን መልስ። የምትመልሰው ግን እንደኛ ሀገር እንደሚሉት ቆይ 10 አድርጌ ባልመልስልህ ታያለህ የሚባል ነገር እስልምና ላይ አይሰራም። ነፍስያ አስቸገረችህ፣ በዛው ልክ አንተም በድለህ ከሆነ ሰውየውን በጥፊ መታው ከሆነ እሱ ከማለቱ በፊት ወንድሜ ማለት ያለብህ አንተ በዳይ ነህ፣ እባክህ ምታኝ፣ መትቼሃለሁ፣ እባክህ ምታኝ። አይ እኔ አልመታህም አፉ ብዬሃለሁ ካለ እሱ ነው። ውሰድ ሐቅህን፣ ሐቅህን ውሰድ። ምክንያቱም ቂያማ ቀን የምትከፍለው የለህም፣ ኸይር ስራ ነው የምትከፍለው። ከሳሪ ብሎ ማለት ቂያማ ቀን የሚከስሩ ሰዎች bankrupt ብሎ ማለት ገንዘብ ያላቸው ሰዎች ሲከስሩ ነው እኮ የከሰረ ብሎ ማለት። ስለዚህ ቂያማ ቀን የከሰረ ብሎ ማለት አሉ ነብዩ አለይሂ ሰላቱ ወሰላም ከኔ ኡማ ሰላት፣ ጾም፣ ሐጅ፣ ዘካ ጥሩ ጥሩ ስራዎችን ይዞ የመጣ አላህ የተቀበለው መቅቡል የሆነ ስራ። ነገር ግን በዚሁ በተመሳሳይ ሁኔታ ደግሞ የአንዱን ሰድበዋል፣ አንዱን መጥተዋል፣ የአንዱን ደም አፍስሰዋል፣ የአንዱን ገንዘብ ወስደዋል፣ ሌላ የተለያዩ በደሎችን በድሏል። እነዚህ በደሎች የተበደሉ ሰዎች ቂያማ ቀን ይከሳሉ። መጥቶ ይህ ሰውዬ በድሎናል፣ ይሰለፋሉ። በደሉን ያውቃል፣ እሱ መበደሉን መካድ አይቻልም። ሁሉም ነገር በ evidence ነው። ቂያማ ቀን የሚከፍለው የለውም። ስራውን ይስጠን። ከስራው ላይ የበደላቸውን ልክ እየተነሳ ይሰጣቸዋል። ሁሉም ሐቁን እየወሰደ ይሄዳል። የዛኔ ኸይር ስራ በጣም ይፈለጋል በጣም። ዶላር ኢትዮጵያ ሄደህ እንዴት ነው? በጣም እኮ ነው የሚፈልጉት። ብር ከምትሰጠው $100 ብትሰጠው በቃ ዱዓው አይቋረጥም። ከዶላር በላይ ነው ኸይር ስራ። ቂያማ ቀን ለሚሰጥ አንድ ኸይር ስራ ለአባት አይሰጥም ሰው፣ ለአባቱ ለእናቱ አይሰጥም፣ እናት ለልጁ አትሰጥም። ማንም ለማንም አንድ ኸይር ስራ አይሰጥም፣ ቂያማ ቀን አይሰጥም። በዛን ቀን ነው ይህንን ኸይር ይሄ ሰውዬ የሚወስድብህ የበደልከው ዱንያ ላይ የበደልከው ከአንተ ኸይር ይወስድ ይወስድና እነዚህ ሲያበቁ ስራው ያበቃላ። የሰው ስራ እኮ መጠን አለው። ስራው ያበቃል። ሰዎቹ የበደላቸው ግን አላበቁም፣ ገና ወረፋ ላይ ነው ያሉት። ምን ላድርግላችሁ፣ ስራ የለውም፣ በቃ ጨርሷል ይሄ ሰውዬ። በአሜሪካ ህግ ምንድነው? አንድ ሰው የሚሰጠው ከሌለ አይታሰርም። Bankrupt ተብሎ ይመዘገባል። ስታገኝ ትከፍላለህ፣ ግባ ወደ ስራ ይባላል።
ስራ ላይ ይገባል። ከዛ ከስራው ላይ እየተሰጠ እንትን ይላል። ቅያማ ቀን ስታገኝ ትከፍላለህ የሚባል ሀገር አይደለም። ስራ አብቅቷል። የሚሰራበት ሀገር አይደለም። እዚህ ነች የምትሰራበት ሀገር፣ እዛ የሂሳብ ሀገር ነው። ስለዚህ ምንድን ነው? ኧረ እኛ ወንጀል አለብን። ሁሉም ሰው ወንጀል አለው። አላህ ወንጀላችንን ይማረን። ያንን ወንጀላችንን በበደለው ልክ ያንሳልን ይላሉ። ምክንያቱም ኸይር ስራ ማግኘት ብቻ ሳይሆን ያንተን ክፉ ማንሳቱ ደግሞ ሚዛኑን ምን ያደርግልሃል? ይቀንስልሃል፣ የሸር ስራ ነው። ስለዚህ ከሸራቸው ላይ ከክፋታቸው ላይ ይወሰዳል በበደሉ ልክ ማለት ነው። ማ ላይ ይቀመጣል? እሱ ላይ ነው። ይሄንን ሁላ ሰርቶ ለሰው አስረክቦ የነሱን ወንጀል ተሸክሞ ጀሃነም ይገባል። ይሄ ከሳሪ ነው። ጀሃነም ይገባል። አልሰራም እንዳትል ሰርተዋል። አላህ አልቀበለውም እንዳል ተቀብሎታል። ምንድነው ያጠፋው? አልጠበቀውም ስራው። እነዚህኞቹ ግን ከዚህ የባሱ ናቸው፣ የበለጡ ናቸው። እንኳን የበደላቸውን ሊበድሉ ይቅርና የበደላቸውን ጥሩ የሚውሉ ናቸው። በቃ እነዚህ ሄዷል፣ 3-4 እርምጃ ወደፊት ናቸው። ወአንፈቁ ሚማ ረዘቅናሁም ሲረን ወዐላኒያ ወየድረኡነ ቢልሐሰነቲ ሰይአ፣ ክፉን በጥሩ ነው የሚመክቱት። ኡላኢከ ለሁም ዑቅበ ዳር፣ እነዚህ ጥሩ መመለሻ አላቸው። ጥሩ መመለሻ ጀነት ነች፣ ጀነት ነች። ከዛ በላይ ጥሩ ነገር የለም። ከሷ በኋላ ክፋት የማይመጣ። እዚህ ዱንያ ላይ ጥሩ ስታገኝ ነገ ደግሞ መጥፎ አይመጣም አትልም፣ ይመጣል። ስለዚህ ዱንያ ድፍርስ ነች። ዛሬ ጥሩ፣ ነገ መጥፎ፣ ነገ መጥፎ፣ ከነገ ወዲያ ጥሩ እያለ ከፍ ዝቅ ከፍ ዝቅ እያለ ነው የሚሄደው። የአኺራው ግን ጥሩ ነው፣ በቃ በአጠቃላይ ክፋት የሌለው ማለት ነው። ከዛ በኋላ ጀናቱ ዐድንን የድኹሉነሃ ወመን ሰለሐ ሚን አባኢህም ወአዝዋጅህም ወዙርያቲህም ወልመላኢከቱ የድኹሉነ ዐለይሂም ሚን ኩሊ ባብ። ታዲያ ይሄ መጨረሻው ጥሩ የሆነው ምንድን ነው አለ አላህ ስብሓነሁ ወተዓላ፣ ጀናቱ ዐድንን በውስጧ ዘውታሪ የሆኑባት ጀነቶች ናቸው። የድኹሉነሃ ይገባሉ አለ አላህ ስብሓነሁ ወተዓላ። የድኹሉነሃ እነሱ ብቻ አይደለም፣ ወመን ሰለሐ ሚን አባኢሂም ከአባቶቻቸው ደግሞ ጥሩ የሰራ ከነሱ ጋር ይገባል። አባት አንተን የወለደ ያንተ አባት አባት አባ ብሎ ማለት አያቶችህ ቅድመ አያቶችህ በዚህ ውስጥ ይገባሉ። አንተ ከአባቶችህ ደረጃ በላይ ከሆንክ እነሱ ጥሩ ስራ ሰርቶ በታች ከሆኑ አንድ ላይ ያመጣሃል አላህ Subhanahu Wa Ta'ala። ወመን ሰለሐ ሚን አባኢሂም ወአዝዋጅሂም እንደዚሁም ደግሞ ሚስቶቻቸው። ብዙ ጊዜ ወንድና ሚስት ባልና ሚስት እኩል ስራ ማንም አይሰራም። ስለዚህ የበለጠ ስራ የሰራ አንዱን ይዞ ከፍ ይላል። ሚስት የበለጠ ኸይረኛ ከሆነች ከፍ ያለ ደረጃ ካገኘች እሱም ደግሞ በኸይርስ መንገድ ላይ ሄዶ ነገር ግን የእሷን ደረጃ ካልደረሰ ከፍ ያደርገዋል አላህ ወደ እሷ። ወይም ደግሞ እሱ ከፍ ያለ ስራ ሰርቶ እሷም ደግሞ ኸይረኛ መንገድ ላይ ተከትላው ነገር ግን በስራ እዛ አልደረሰችም፣ የጀነት ሰው ነች፣ አላህ ከፍ ያደርጋታል። ስለዚህ አሁን የነቢያቶች ሚስቶች ምንም ቢሆን ምንም ቢሰሩ የነቢዩን ደረጃ አያገኙ፣ የነቢያቶቹን ደረጃ። ነገር ግን በሚስትነታቸው ምን ይሆናሉ? ያንን ደረጃ ያገኛሉ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አልወሲላ የተባለች ደረጃ አለች። ለማንም ሰው ሳይሆን ለአንድ ባሪያው አላህ ሱብሓነሁ ወተዓላ ያዘጋጃት ነች። ለአንድ ባሪያው ያችን ለመኑልኝ፣ ያንን የለመነልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም የኔን ሸፋዓ ያገኛል፣ የኔን ሸፋዓ ያገኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ የአንድ ሰው ደረጃው ከፍ ነው። ሚስቶቻቸው ይደርሳሉ ይደርሳሉ። ምክንያቱም ወአዝዋጅህም ብሏል አላህ ሱብሓነሁ ወተዓላ። ልጆቻቸው ይደርሳሉ ይደርሳሉ።
ወዙርያቲሂም አለ አላህ ስብሓነሁ ወተዓላ ዙርያቸውንም፣ ወልመላኢከቱ የድኹሉነ ዐለይሂም ሚን ኩሊ ባብ፣ መላኢኮች ደግሞ ከሁሉም በር ይገባሉ ወደ እነሱ። ወልመላኢካ አሁን ዱንያ ላይ አናያቸው፣ ከኛ ጋር አሉ። ለሁ ሙዓቂባቱ ሚን በይን የደይህ ብለናል ትላንትና ባለፈው ደርሳችን ላይ። ለሁ ሙዓቂባቱ ሚን በይን የደይህ ጠባቂዎች አሉት፣ guard እንትን ብቻ እንዳይመስል ትራምፕ ብቻ አይደለም እኮ guard ያለው፣ አላህ መላኢካን guard አድርጎልሃል ወንድሜ። ሚን በይን የደይህ ወሚን ኸልፊህ ከፊት ለፊቱም ከኋላው፣ ሚን አምሪላህ በአላህ ስብሓነሁ ወተዓላ ትእዛዝ ነው። ከዚህ ከዚህ ጉዳይ ላይ ጠብቁት ይህንን ሰው ብለው አላህ ይላቸዋል፣ ይጠብቁሃል። ቅያማ ቀን ደግሞ ፊት ለፊት ይታያሉ። የድኹሉነ ዐለይሂም ሚን ኩሊ ባብ ከሁሉም በር እየገቡ ምን ይሏቸዋል? ሰላሙን ዐለይኩም ቢማ ሰበርቱም፣ ሰላም በእናንተ ላይ ይሁን፣ ሰላም በእናንተ ላይ ይሁን። ሰላሙን ዐለይኩም። እቺ ሰላምታ ተሕየቱ አህሊ ዳሪ ሰላም፣ የዛ የዳሪ ሰላም የሰላም ሀገር ሰዎች ሰላምታ ነች። እርስ በርስ የሚገናኙት ሰላም ነው። አደምን አላህ ሲፈጥረው መጀመሪያ ሰላምታን ነው ያስተማረው። ሂድና እዛ የተቀመጡ የመላኢካ ጭፍሮችን ሰላም በላቸው፣ ሰላሙ አለይኩም በላቸው፣ ከነሱም የሚመልሱልህንም ስማና ና አለው አላህ። ሄዶ እነዛን መላኢካዎች አሰላሙ አለይኩም አላቸው። ወዓለይከ ሰላም ወራህመቱላህ አሉት። ለአንተም ላይ ሰላም ይሁን የአላህም ራህመት በአንተ ላይ ይሁን ብለው መለሱለት፣ ወራህመቱላህን ጨምሮ ማለት ነው። ይህንን መልሶ ለአላህ ሲናገር እንዲህ አሉኝ ብሎ ስል እቺ ያንተና የልጅ ልጆችህ ሰላምታ ነች አለው አላህ ሱብሓነሁ ወተዓላ። ለዚህ መጀመሪያ አደም የተማረው ሰላምታን ነው። አሰላሙ አለይኩም። ዱንያም ላይ ይህንን ነው የቺ ነች የተሰጠችን። እቺ ከአላህ የተሰጠችዋን ሰላምታ ትተህ አይ እንደምን አደርክ ደህና ነህ ወይ ምናምን የሚለው ምን አመጣው? ሰላሙ አለይኩምን የመሰለ ሰላምታ አላህ ሰጥቶ በሌላ መቀየር የለም። ቅያማም ቀን እንደዚሁ መላኢኮች ሰላሙን አለይኩም ሰላም በእናንተ ላይ ይሁን፣ ቢማ ሰበርቱም በመታገሳችሁ። የሁሉም ነገር መጨረሻው ማማሩ በምንድን ነው? በትዕግስት። ትዕግስት የሌለው የትም አይደርስም። ትዕግስት የሌለው የትም አይደርስም። ትንሽ እኮ ቢታገስ ኖሮ ያልፍ ነበር ይላል እኮ። ወደ ራሴ ትንሽ ብታገስ እኮ በቃ አግኝቻት ነበር ግን አልታገስ ብዬ ምናምን ይላል። ሁሉም ሰው ባለመታገሱ የሚቆጭ ነው እንጂ በመታገሱ የሚቆጭ ሰው አታገኙም። ባልታገስ ኖሮ ብሎ የሚጸጸት ሰው አታገኙም። ትንሽ ብታገስ ኖሮ ብሎ የሚጸጸት ግን መዓት አለ። ስለዚህ በመታገስ ጸጸት የለም፣ ባለመታገስ ጸጸት አለ። አኺራም የምትገኘው በሰብር ነው። ይሄ ዱንያ መዓት ነው፣ አቀበት ፈተና ነው። አስለን ከጅምሩ ጀምሮ እስኪያበቃ ድረስ ፈተና ነው። ፈተና ደግሞ ሰብር ይፈልጋል። ዒባዳ ፈተና ነው፣ ሰብር ይፈልጋል ብለናል። አላህ ከከለከለ ጉዳይ ላይ መቆጠብ ሰብር ነው። በላ ሲመጣ ሰብር ነው። ሁሉም ዲን ሰብር ነው። የታገሰ ሰው ይወጣል፣ ያልታገሰ ሰው ይቀጫል። እነዛ መላኢኮችም እንኳን ደስ አለ ብሎ የሚሏቸው ኸይር ስራ እንደዚህ በመስራትህ ምናምን አይደለም። ምንድነው? ምን ዒባዳ ነው ያመጧት? ሰብር ነው። ቢማ ሰበርቱ በመታገሳችሁ። ስለዚህ ይሄ ሰብር አንድ ዋነኛ የሙእሚን ባህሪ መሆን አለበት። በቃ ለትንሹም ለትልቁም ነገር ተስፋ መቁረጥ የለበትም። ተስፋ በአላህ ላይ አድርጎ ታግሶ አኺራውን ማለም ነው ያለበት ማለት ነው። ያ ነው ለጀነት የሚያበቃው።
ቢማ ሰበርቱም ፈኒዕመ ዑቅበ ዳር፣ ምንኛ ጥሩ መጨረሻ መደምደሚያ ሀገር ነች። ምንኛ ጀነት የምትባለው። ወለዚነ የንቁዱነ ዐህደላህ፣ በተቃራኒው እንግዲህ እነዛ የአላህን ቃል ኪዳን የሚያሟሉ ብሎ ካለ በኋላ ወለዚነ የንቁዱነ ዐህደላህ የአላህን ቃል ኪዳን የሚያፈርሱ ሚን ባዕዲ ሚታቂሂ፣ ምንድነው ሚታቅ ብሎ ማለት? ከጠነከረ ማለት ነው። ያ ቃል ኪዳኑ ከጠበቀ በኋላ የሚያፈርሱ ወየቅጠዑነ ማ አመረ አላሁ አን ዩሰል፣ እንደዚሁም አላህ እንዲቀጠል ያዘዘውን የሚቆርጡ። እናቴ አይደለሽም አንቺ፣ በቃ አባቴ አይደለህም አንተ፣ አንተ ወንድሜ አይደለህም፣ አንቺ እህቴ አይደለሽም፣ ቀብሬ ላይ አትቁም፣ ቀብሬ ላይ አልቆምም፣ ምን ምናምን እያለ ዘራፍ የሚለው ሰው ሁላ ቆረጠ ማለት ነው። ዝምድናን ቆረጠ። ይሄ አልተፈቀደልህም በምንም። ወዩፍሲዱነ ፊል አርድ፣ በምድር ላይ ደግሞ ጥፋትን የሚያራምዱ። ምንድነው ጥፋት? ምንድነው ጥፋት? ምክንያቱም ጥፋትን ስናውቅ ነው የምንከለከለው። ካላወቅነው ጥፋት አይደለም። ደግሞ ማን ጥፋት ያለውን ነገር ነው ጥፋት የሚሆነው? አላህ ጥፋት ነው ያለው ጥፋት ነው። አላህ ጥሩ ነው ያለው ጥሩ ነው። ከአላህ መልስ ማንም ሰው ይሄ ጥፋት ሊልህ አይችልም። ምክንያቱም ጥፋትን የሚያውቀው አላህ ነው። ስለዚህ ኢፍሳድ በምድር ላይ ጥፋት የሚያራምዱ አለ። ጥፋት ምንድን ነው? ጥፋት ብሎ ማለት አንድን ነገር ካለበት ጥሩ ሁኔታ ማውጣት ማለት ነው። አንድን ነገር ካለበት ጥሩ ሁኔታ ማውጣት፣ ይሄ በምድር ላይ ጥፋት ማራመድ ነው። ይሄ ውሃ ንጹህ ውሃ ነው፣ ባለበት ጥሩ ነው አይደለም? ከፍቼው ሌላ ሰው እንዳይጠቀምበት ብዬ ምራቄን ብተፋበትና ቢዘጋ ጥፋት ነው? ጥፋት አይደለም፣ ጥፋት ነው። ከነበረበት ጥሩነት ቀየርኩት። የውሃ ጉድጓድ አሁን የሀገራችን ሰው ውሃ ጉድጓድ ነው ቀድቶ የሚያወጣው። ውሃ ጉድጓድ ባልዲህን አስገብተህ አውጥተህ መጠጣት ወይም መጠቀም አልተከለከልክም። አንተን ከወሰድክ በኋላ እዛ ውስጥ ቆሻሻ መጣል ጥፋት ነው? ጥፋት አይደለም፣ ጥፋት ነው። ከነበረበት ጥሩ ነገር ታወጣዋለህ፣ ወደ መጥፎ ሆነ ማለት ነው። ኢፍሳድ ብሎ ማለት ይሄ ነው። ባልና ሚስት ባሉበት ጥሩ ናቸው። ገብተህ በቃ ወሰወሰ አስካት ሚስትየውን፣ ተይው ይሄ ባልሽ ቆንቋና ነው፣ እንደዚህ ነው፣ ምን አያደርግልሽም፣ እንደዚህ አያደርግልሽም፣ የገሌን ባል አላየሽም ወይ እንደዚህ ይሄን ስንት ያደርግላታል፣ አንቺ ስንት ሰብራለች እኮ እሷ አኺራዬን ነው የምፈልገው ብላ፣ አንቺ ምንድነሽ ባሪያ ነሽ እንዴ ወይ ብላ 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 ታወጣታለች። ኢፍሳድ ነው። በምድር ላይ ጥፋት ማራመድ ነው። አንድ community አንድ የነበረውን አንተ መጥተህ በሆነ ነገር ምናምን ብለህ ከፈልከው፣ ከነበረበት አወጣኸው፣ ጥፋት ነው። አሁን ጥፋት የሚባለው ገብቷችኋል አይደለም? ከነበረበት ጥሩ ሁኔታ ማውጣት ማለት ነው። ይሄ ኢፍሳድ ነው። ይሄ ኢፍሳድ ነው። መስለሓ ቢኖርህም አንተ ጥቅም ቢኖርህም በዛ ጉዳይ ውስጥ ጥቅም ቢኖርህም ኢፍሳድ ነው። ምክንያቱም የግል ጥቅም አይደለም፣ የወል ጥቅም ነው የሚፈለገው። ظهر الفساد في البر والبحر። እንግዲያውስ በዛ ለአላህ ስብሓነሁ ወተዓላ ጥፋት በምድርም በባህርም የሰው ልጆች ባደረጉት ስራ በእጃቸው ባመጡት ጣጣ። አሁን እነዚህ ፋብሪካዎች አየራችን አላህ ሲፈጥረው ጥሩ ነው፣ ለእኛ እንዲመች አድርጎ ነው ያስቀመጠው።
እዚህ አየር ውስጥ አንተ መርዝ የሆነ ጭስ ብትለቅ ጥፋት ነው? ጥፋት አይደለም? ጥፋት ነው። ያ ፋብሪካ እኮ ጫማ ሊያመርትልህ ይችላል። የሆነ ነገር ሊያደርግልህ ይችላል። የሆነ ጥቅም አለው። ግን ጥፋት አምጥቷል። በአካባቢያችን ላይ ጥፋት አምጥቷል። ጥፋት ነው። إفساد في الأرض ነው። የሰው ልጅ የሚራባው ባልና ሚስት ወንድና ሴት ተገናኝቶ ነው። ባልና ሚስት ሆኖ ነው። ልጅም ደግሞ በአግባቡ የሚያድገው አባትና ሲኖረው ነው። ከዚህ ውጪ እባክህ እንደምንም ምንድነው ባልና ሚስት እያልክ ራስህን የምታስረው? ተገናኝ ከዚህም ከዚህም ውለድ ቢልህ ጥፋት ነው። ምክንያቱም እነዛ የሚወለዱ ልጆችን መብት ሐቃቸውን ነው እየወሰድክ ያለው። ያ የተወለዱ አንተ ሻህዋህን ሞልተሃል። ያ የሚወለደው ልጅ አባቴ ማን ነው አያውቅም። ምክንያቱም እቺ እናት ከ30 40 በቁጥር የማታውቃቸው ተገናኝታለች በአመቱ ውስጥ ከየትኛው እንደወለደች አታውቀው። የልጁ የአባቱን የማወቅ መብቱ ተወሰደ። ማን ይንከባከበዋል? ማንን ነው በአባትነት role model አድርጎ የሚወስደው? ለእሷስ ቢሆን ጥፋት እንትን አይደለም ወይ? ጭንቅ አይደለም ወይ? ሰው አባት የሚባለው ነገር ከጎኗ ቆሞ ይሄንን ልጅ በጋራ ከእሷ ጋር ማሳደግ ሲገባው ብቻዋን ስትለፋበት ይሄ ጥፋት ነው። ስለዚህ በዛ አላህ ካስቀመጠው የባልና ሚስት ስርዓት ካወጣሁ ጥፋት ነው። ስለዚህ ወንድ ለወንድ ሴት ከሴት ጋር የሚባለው ነገር ጥፋት ነው፣ إفساد في الأرض። ስለዚህ ሁሉንም ዘርዝረን አንችለውም። ምሳሌው ከዚህ ከዚህ የምጠቅሰው ለምንድን ነው? አንድን ነገር ከተቀመጠበት ጥሩ ሁኔታ ማውጣት ምንድን ነው? ኢፍሳድ። ኢስላሕስ? ኢስላሕ ጥሩ ማድረግ ይፈለጋል አይደለም? ويصلحون وإذا قيل لهم لا تفسدوا في الأرض ሲባሉ እነዛ ሙናፊቆች በምድር ላይ ጥፋትን አታራምዱ ተው ሲባሉ ምንድን ነው የሚሉት ነው? قالوا إنما نحن مصلحون፣ ለእኛ እኮ ጥሩ አድራጊዎች ነን እንጂ አጥፊዎች አይደለንም። ጥሩ አስበን እኮ ነው። ማንም አጥፊ እኔ ጥሩ እያጠፋሁ ነው አይልም። እነዚህ ነገሮችን ከነበሩበት ጥሩ ወደ መጥፎ የሚያወጡት አታጥፉ ሲባሉ ኢነማ ነሕኑ ሙስሊሑን፣ እኛ ምንድነን ይላሉ? ጥሩ አድራጊዎች ነን። ጥሩ ማድረግ ደግሞ አንድን ጥሩ ነገር መጥፎ እዛ ውስጥ ማስገባት ሳይሆን የነበረውን ጥሩ ነገር ላይ ጥሩ መፈጸም ማለት ነው። ጥሩ ማድረግ የነበረውን አሁን ለምሳሌ ጉድጓድ ብያችኋለሁ፣ የውሃ ጉድጓድ። ይሄ የውሃ ጉድጓድ እንስሳም ከሄደ ጨለማ ውስጥ በተለይ ሊገባ ይችላል አይችልም? ይገባል እኮ። አንዴ እንስሳውም ተጎዳ፣ ሁለተኛ ይሞታል እዛ ውስጥ ገብቶ። እንስሳ መኖሩን አታውቅም። አንተ ባልዲ አስገብተህ ቀድተህ ትጠጣለህ፣ ሳታውቅ ትበከላለህ። ስለዚህ ምንድን ነው የምታደርገው? እስቲ በድንጋይ ዙሪያውን ልከበው ብለህ ድንጋይ አድርገህ ከፍ አረከው። እንደነዚህ አይነት ጥፋቶች እንዳይገቡበት ወይም አንዳንድ በልጅነታቸው ሸር መስራት የሚፈልጉ ልጆች አሉ። ሰዎችን እንደዚህ እያዩ የሆነ ሸር የሚሰሩ እና ጉድጓድም አይተው ጉድጓድ ውስጥ መጥፎ ነገር የሚጥሉ ሊኖሩ ይችላሉ። ታውቃላችሁ። ከፍ ያለ ነገር ብታደርግ ልጆቹም አይደርሱበትም። ክፋት ለማድረግ የሚፈልግ ሰው ይሄንን ነገር መከላከል ማለት ነው። ያንን ነገር ብትሰራ ጥሩ ነው። ውሃ እንደውም ከዚህ ከታች ከሚቀዳ ብለህ ቧንቧ አድርገህ ምንድን ነው ታንከር ከላይ አድርገህ ደግሞ እዚህ ሞተር አድርገህ እዛ አድርገህ ለሰዎች እንደው በየቤቱ ቢደርሳቸው ይሄ ኢስላህ ነው፣ ኢፍሳድ አይደለም። አንድን ጥሩን ነገር የበለጠ ሰዎች ጋር እንዲደርስ ሰዎች እንዲጠቀሙበት ማድረግ ይሄ ኢስላህ ነው። ከነበረበት ጥሩነት ግን ምንም ትንሽም ትሁን መጥፎ ነገር እዛ ውስጥ መጨመር ከጥሩነቱ ማውጣት ያ መጥፎ ነው።
ይሄ ኢፍሳድ ነው። በጥሩነቱ ላይ ደግሞ ሌላ ጥሩ መጨመር ደግሞ ምንድነው? ኢስላህ ነው። ስለዚህ እንደ ሙእሚን ባለው ጥሩ ነገር ላይ ጥሩ ነው መጨመር ያለብን እንጂ መጥፎ አንጨምርም። ባልና ሚስት አንድ ናቸው፣ ጥሩ ናቸው። በየቤቱ ችግር አለ። እዚህ ቤት ውስጥ አንተ ይሄንን አንድነት ብታጠናክረው፣ እሷ እንደዚህ ያደርገኛል ባሌ ምናምን ስትል አንተ ክብሪት አምጥተህ ከምትጭር፣ ኧረ በየቤቱ እኮ ነው ያለው፣ አይዞሽ እንደውም የእናንተ ጥሩ ነው ብለሽ የነዚህን ቤት የበለጠ እንዲጠነክር ካደረግህ ይሄ እስላህ ነው። በነበረው ጥሩ ነገር ላይ ጥሩን ጨምረህ ታጠናክረዋለህ። እዚህ አካባቢ ላይ ፈርስት ሂጅራ አንድ ማሻአላህ ናቸው፣ እንደዚህ ናቸው፣ እንደዚህ አይ ችግር አለ እኮ ፈርስት ሂጅራ ሰው አይሰሙም፣ እንደዚህ አድርጉ ስንላቸው አያደርጉም፣ እንደዚህ አንድ አክቶ ተገንጥለህ እዛ ለምን አንድ ነገር አታረግም ይላል። No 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 ይላል። ኢስላህ ያ አይደለም። ኢስላህ ብሎ ማለት ተው፣ ስንት community አለ እንደዚህ እንትን ችግር ያለበት፣ እንዳውም እዚሁ ሰብረህ ይህንኑ ተጠናክረን አንድነቱን አላህ ይወደዋል። አንድ በመሆን አጅር አለው፣ ሁለት በመሆን ደግሞ ولا تفرقوا ብሏል፣ ማዕሲያ ነው። ስለዚህ ይህንኑ አላህ ያለውን ብናጠናክር ይሻላል ብሎ ኢስላህ ነው። ዲናችን በጣም ቀላል የሆነ ዲን ነው። በዛ መሰረት ሰዎች ከሄዱ ከአኺራ በፊት ዱንያቸውን ነው የሚያስተካክልላቸው። ከአኺራ በፊት ዱንያቸውን። ስለዚህ ኢፍሳድ ብሎ ማለት ካለበት ጥሩ ነገር ማውጣት፣ ኢስላህ ብሎ ማለት ባለው ጥሩ ነገር ላይ መጨመር። ግልጽ ነው። አላህ በኸይር ነገር ላይ ኸይር የምንጨምር ያድርገን፣ በኸይር ነገር ላይ ደግሞ ክፋት የምንጨምር ከማድረግ አላህ ይጠብቀን። የነዚህ የካፊሮቹ ባህሪ ታዲያ አንዱ ምንድነው? ويفسدون في الأرض በምድር ላይ ጥፋትን ያራምዳሉ ነው። أولئك لهم اللعنة ለነዚህ አይነት ሰዎች እርግማን አላቸው አለ። አላህ ይጠብቀን። ولهم سوء الدار በዛው በተቃራኒ عقبى الدار ጥሩ የሆነች መመለሻ አላቸው ብሎ ሲል ለነዚህ ደግሞ የከፋ አገር አላቸው ነው ያለው። ጀሃነም። ከጀሃነም የከፋ ምን አለ? አላህ ይጠብቀን። الله يبسط الرزق لمن يشاء ويقدر አላህ ለፈለገው ሰው ርዝቅ ያሰፋለታል፣ የፈለገውን ሰው ደግሞ መጥኖ ይሰጠዋል ወይ ደግሞ ያጠብበታል። ግን ሰጪው አላህ ነው፣ ይረዝቋል ሁሉንም። الله يبسط الرزق ብሎ ለሌላው አልሰጥም አላለም። የርሐምከላህ አልሰጥም አላለም። ወየቅዲር ለሌላው ግን ይመጥናል፣ በመጠን ይሰጠዋል ወይም ደግሞ ያጠብበታል። ግን still ይረዝቀዋል። እስካሁን ምንድነው ግን ይረዝቀዋል። የማይረዘቅ ሰው አለ ዱንያ ላይ መጥቶ? የለም። ትነስም ትብዛ ርዝቅ አለው። አላህ ዱንያ ላይ የጻፈለትን ሳይወስድ የሚሞት ሰው የለም። واعلموا أن نفسا لن تموت حتى تستوفي رزقها አሉ ነቢዩ ዓለይሂ ሰላቱ ወሰላም። እወቁ፣ እርግጠኛ ሁኑ፣ ማንም ነፍስ ርዝቋን ሙሉ ለሙሉ እስካልወሰደች ድረስ አትሞትም። ስለዚህ الله يبسط الرزق لمن يشاء ለፈለገው ሰው፣ ለወደደው ሰው አላለም፣ ለፈለገው ሰው ያሰፋል፣ ويقدر ለፈለገው ደግሞ ያጠብበታል። ለአንዱ ማስፋቱ ለሰውየውን መውደዱን አያመላክትም። በአንዱ ላይ ማጥበቡ ደግሞ ሰውየውን መጥላቱን አያመላክትም በፍጹም። ወፈሪሑ ቢልሐያቲ ዱንያ እነዛ ካፊሮቹ ግን ዱንያ ላይ በተሰጣቸው ጸጋ ተደሰቱ። በሐያቲ ዱንያ እዚህ ቅርብ በሆነችው ህይወት ፈሪሑ። በዚህ መደሰት የለብህም አንተ። ሁል ጊዜ አንተ ማየት ያለብህ መጨረሻውን ነው፣ ጋያው፣ ዓላማው። ያንን ካላየህ አለበለዛ ደስታህንም ያደፈርስብሃል። በትንሿ ነገር ከተደሰት ከዛው ጋር ትቆማለህ። ዓላማህን ከፍ ካደረክ ለዛ ዓላማ ትሄዳለህ። So የእነሱን ደስታ እዚህ ዱንያ ላይ ሲያበቁ ስራቸውን ለዱንያ አደረጉ ማለት ነው። የሙስሊም ደግሞ ደስታ የት ነው? አኺራ ላይ ነው። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ፣ በአላህ ጸጋና ረሕመት በዛ ይደሰቱ ነው ያለው አላህ። ይሄ እስልምና መኪናችን ነው፣ ባቡራችን ነው፣ አውሮፕላናችን ነው ወደ ዳር ሰላም የሚወስደን። በዛ ላይ ነው የተቆናጠጥ ነው። በዚህ መደሰት አለብህ። አውሮፕላን ላይ በመሳፈርህ አይደለም መደሰት ያለብህ፣ የአላህ ረሕመት ውስጥ በመግባትህ አድኽልና ፊ ረሕመቲከ፣ በአንተ እዝነት ውስጥ አስገባን። ላኢላሃ ኢለላህ ሙሐመድን ረሱሉላህ ስትገባ ስትል እዚህ ውስጥ ገብተሃል፣ በአላህ ረሕመት ውስጥ። ከዚህ ከአላህ ረሕመት ውስጥ አላህ አያውጣን። በዚህ በእስልምና ላይ ያኑረን፣ በእስልምናም ይውሰደን። ስለዚህ እነዚህ ግን በዱንያ ላይ ተደሰቱ። ደስታቸውን እዚህ ሲያደርጉ እዚሁ ነው የሚያበቃቸው። ወፈሪሑ ቢልሐያቲ ዱንያ ወመ ልሐያቱ ዱንያ ፊል አኺረቲ ኢላ መታዕ። ምንድነች የዱንያ ኑሮ ከአኺራ ጋር ሲነጻጸር? ኢላ መታዕ፣ ትንሽ ጥቃሞት ብትሆን እንጂ ምንድነች? ወየቁሉ ለዚነ ከፈሩ ለውላ ኡንዚለ ዐለይሂ አያ። ደግሞም ይላሉ እነዛ የካዱቱ ምን አለ እንዳው ተአምር በሱ ላይ ቢወርድ። አያ ከውንያ፣ አሁን ቅድም ባለፈው እንዳልነው ሰማይ ምድር አለ፣ እኛ አለን። እዚህ ላይ በዱንያ ላይ የሚታየው ነገር ሁላ አያ ነው። አያ ከውንያ ነው። በዛ ውስጥ ከተመራመርክ የአላህን ችሎታ፣ የአላህን አንድነት፣ የአላህን እውቀት ነው የምታየው። ወይም አያ ይሄ የቁርአን አንቀጾች ናቸው እነዚህ ራሳቸው። ወይም አያ እነሱ የሚፈልጓት እንደ ሙሳ ዓለይሂ ሰላም ዱላ፣ እንደ ዒሳ ዓለይሂ ሰላም የሞተን ቀስቅስልን፣ ለምጣምን አፈውስልን፣ አይነ ስውርን እንትን በልልን ብሎ ማለት ማለት ነው። ወየቁሉነ ለውላ ኡንዚለ ዐለይሂ አያ፣ እንደዛ አይነት አያ ተአምር እንዳው ቢወርድለትና ብናየው ብለው ይላሉ ካፊሮቹ። آية من ربه قل إن الله يضل من يشاء ويهدي إليه من أناب። አያ መምጣቱ አይደለም ሰዎችን የሚመራ፣ ከሰበቡ ጋር ነው ያገናኙት እነሱ። ተአምር ማየቱ ሰዎችን አይመራም። ፍርዑን አይተዋል። ሌሎች የከፈሩ የነ ሙሳም ህዝቦችም ሆኑ የኑሕም ዓለይሂ ሰላም ህዝቦች የሌሎችም የሷሊሕም የሌሎችም አየት መጥቶላቸዋል፣ አይተዋል፣ ግን ክደዋል። አያ ማግኘት ተአምር ማየት ምን አያደርግም? አያሳምንም። ስለዚህ አላቸው አላህ ስብሓነሁ ወተዓላ ኢነላህ ዩድሉ መን የሻእ። ማየትና እንትን አይደለም እምነት የሚመጣው፣ አላህ የፈለገውን ያጠማል። ወያህዲ ኢለይሂ መን አናብ፣ ደግሞ ወደሱ ይመራል እነዛ ልባቸው የተመለሰ። ልብህ ይነግርሃል፣ የሁሉም ሰው ልብ። ምክንያቱም አላህ ስብሓነሁ ወተዓላ በፊጥራ ላይ ነው የፈጠረ፣ አላህን ማወቅ ላይ ነው የፈጠረን። እዛም ዓለም አልአርዋህ ላይ አለስቱ ቢረቢኩም ጌታችሁ አይደለሁም ወይ ስለ ባላ ብለዋል። ስለዚህ ወደዚህ ዱንያ ሲመጡ አፈንግጦ ሲወጡ የተመለሱትን ነፍስያ ስትነግርህ መርሐባ ብለህ የሚመለሱትን እነዛን ይመራቸዋል አለ አላህ ሱብሓነሁ ወየህዲ ኢለይህ፣ በሩን እየከፈተላቸው ያሳያቸዋል። ስትሄድ ነው የሚለቅህ አላህ ሱብሓነሁ ወተዓላ። አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑል ቁሉብ። እነዛ ያመኑት እንደዚሁም ደግሞ አላህን በማስታወስ ልቦናቸው እርጋታ የሚያገኙ፣ በእርግጥ አላህን በማስታወስ ልቦና እርጋና ያገኛል አለ አላህ ሱብሓነሁ ወተዓላ። ይቺ ልብ በጣም ብዙ ትንሽ ነገር ነው የሚያርበተብታት፣ ይርበተበታል የሰው ልጅ ትንሽ ነገር። ዛሬ ጀግና መስሎ የሚታየው በሆነ ትንሽ ነገር አላህ ወስዶ አንዴ እንደዚህ ጠንካራ መስለኸኝ ነበር፣ እንደዚህ አትመስለኝም ነበር፣ ስንቱን ነው የምንለው እኛ ራሳችን። አላህ እንዳይፈትንን ከፈተና አላህ ይጠብቀን። አንዳንድ ጊዜ ይመጣብህና ትብረከረካለህ። ነገሮች ሁሉ እንደሚናገሩት አይደለም። አንድ ሼክ ነው አሉ እንደው ሰው ቤት እየሄደ ያጽናናል። አብሽሩ፣ ተይ፣ አታልቅሺ፣ ሰብሪ፣ አላህ ነው የወሰደው።
ምናምን እያለ ያሰብራቸዋል። እና በጣም የሚወዳት ሚስት አለችው እና ሞተችበት። ውኡ አሉ እንደ እነ ሼህ እኛን ሲቆጡን አልነበረው? አይ እንደሚናገሩት አይደለም ነገሩ አሉ። እንደሚናገሩት አይደለም። እና ራስህ ላይ ሲመጣ ከባድ ነው። ስለዚህ ዳዕዋ የምናደርግ ሰዎች፣ ዳዕዋ የሚያደርጉ ሰዎች፣ ሰዎችን የሚመክሩ ሰዎች ይሄ ነገር እኔ ላይ ከመጣስ የሚለውን ነገር ሁል ጊዜ ማሰብ፣ መድኃኒቱን ደግሞ ከወዲሁ መለማመድ። መድኃኒቱ ምንድን ነው? ዚክር ነው፣ ማስታወስ አላህን። ትውስታ ለምንድን ነው የሚመልስህ? አላህን ማስታወስ። አላህ ዘለዓለማዊ ነው፣ መጀመሪያ የሌለው መጨረሻ የሌለው ዘለዓለማዊ። አንተ እሱን ስታስታውስ ከእሱ ጋር ግንኙነት ፈጠርክ ማለት ነው። አላህ አባትህን ስታስታውስ እኮ አባትህ ይሄድብሃል እኮ። እናትህን ስታስታውስ እናትህ ትሄዳለች። እስካለች ልታስታውሳት ትችላለህ። ስትሞትስ እምዬ ነይና ልትላት ነው። መንግስት ላይ እንትን የሚል ሰው በቃ የኔ መንግስት ይሄዳል፣ ሄዷል። ሁሉም ትራምፕም ይሄዳል፣ ማንም ይሄዳል። ቀሪው ማን ነው? አላህ። ምንም ነገር የማይንቀሳቀስ የሚያደርግልህ። ስለዚህ እሱን ማስታወስ ሁል ጊዜ አንተን ብርታት ይሰጥሃል። ስለዚህ እዚች ዓለም ከማሰብ ይልቅ ያኛውን ዓለም ነው እንድታስብ የሚያደርግህ። ኢዛ ዘከረኒ ዓብዲ ፊ ነፍሲ ዘከርቱሁ ፊ ነፍሲ፣ ባሪያዬ በውስጡ እኔን ያስታወሰኝ ጊዜ በውስጤ ያስታውሰዋለሁ። በሰው መሃል ያስታወሰኝ እንደሆነ ከነዛ በተሻሉ ፍጥረት ዘንዳ አስታውሰዋለሁ። የተሻሉ መላኢከተል ኪራም የሚባሉ ምንም ከኸልቁ ጋር ጣጣ የሌላቸው ስራቸው በአጠቃላይ አላህን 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 ብቻ ነው። ምንም መላኢኮች ሁለት ናቸው። ሁለት፣ አንደኛው ሙሉ ለሙሉ አላህን ብቻ ተስቢሕ ዚክር ምናምን የሚያደርጉ ከሌላ ፍጥረት ጋር ምንም ግንኙነት የሌላቸው ምንም አልዓሊን ይባላሉ። እነዚህ ዓሊን በጣም high status። ለዚህ ነው ኢብሊስን ለምን አልሰገድክም፣ ስጁድ ለምን አላወረድክም እነዚህ ሲወርዱ ብሎ ሲለው أم كنت من العالين፣ እነዛ ውረዱ አልተባሉ፣ ከነዛኞቹ ልትሆን ፈልገህ ወይ? ሁለመናቸው ከአላህ ጋር ብቻ የሆኑ አሉ። እነዚህ ለአደም ስገዱ የተባሉት ሙደቢራት ነው። ሙደቢራት ፈልሙደቢራት አምራ አላረለም አላህ ሱብሓነሁ ወተዓላ ተድቢር ነው የሚያደርጉት። ሁሉም ስራ አለው በዚህ ከውኑን አላህ ስራ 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 ሰጥቷቸው የጀሃነም የኸይር የጀነት የምናምን በአጠቃላይ ሰው ልጆችን ለመኸደም ወይም ሰው ልጆችን ለመቅጣት አጠቃላይ በዛ ላይ የተሰማሩ ይሄም ዒባዳ ላይ ነው ያሉት። ግልጽ ነው። እነዚህ ሰላሙን አለይኩም የሚሏቸውም ቅያማ ቀን የሚሉንም ኢንሻአላህ አላህ ከነሱ ያርገን። እነዚሁ ናቸው፣ ያውቁናል፣ እንኳን ደስ አላቸው ይላሉ። አላ ቢዚክሪላሂ ተጥመኢኑል ቁሉብ። ስለዚህ የተሻሉ ሰዎች የፍጥረት ዘንዳም ደግሞ አስታውሰዋለሁ አለ አላህ ሱብሓነሁ ወተዓላ። እንዳውም አላህ የሚዘክርና የማይዘክር ምሳሌው እንደ ሞተና እንደ ሕያው እንደሆነ ሰው ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ይሄ ራሱ በቂ ነው። ምክንያቱም ሕያው ከሆነ ጌታ ጋር ስትገናኝ በዚክር ሕያው ትሆናለህ። ከሌላ ጋር ስትገናኝ ሞት ካንተ የዛኔ የሞተ ነው የሚባለው የዛኔ ነው። አላ ቢዚክሪላሂ ተጥመኢን። ዚክር አላህን ማስታወስ ትልቅ የዒባዳዎች ሁላ ዒባዳ ነው። ለዚህ ቦታ የለው፣ ጊዜ የለው፣ ሁኔታ የለው። ቀላል የሆነ ግን ትንሽ ትልቅ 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 ምንዳ የሚያስገኝ። አላ ኡኽቢሩኩም ቢኸይሪ አዕማሊኩም፣ ከስራችሁ ሁላ የተሻለው የእናንተ ስራ የተሻለውን ልንገራችሁ። ወአዝጋሃ ዒንደ መሊክኩም፣ ጥርት ያለች ደግሞ ከጌታችሁ ዘንዳ የሆነችውን። ወኸይሩ ለኩም ሚን አን ቱንፊቁ፣ ደግሞ ብርና ወርቅ ከመስጠት ደግሞ የበለጠ ምንዳ የሚያስገኘው ልንገራችሁን።
ወኸይሩ ለኩም ሚን አን ተልቀው ዐዱወኩም ፈተድሪቡ አዕናቀሁም ወየድሪቡ አዕናቀኩም። እንደዚሁም ጠላታችሁ ጋር ተገናኝታችሁ አንገታቸውን ከመቀንጠስና እነሱም የእናንተን አንቀጽ ከመቀንጠስ የተሻለ ምንዳ የሚያስገኝ ልንገራችሁ። ቃለ ዚክሩላህ፣ አላህን ማስታወስ ነው። አላህ ያስታወሰ እኮ በቃ ጡማእኒና ያገኛል፣ ይረጋጋል። ምክንያቱም አንተ ትልቅ ነው የምትለውን ሰውዬ በጣም የምታከብረው ይጠብቀኛል ብለህ የምትለው ሰውዬ ዘንዳ ከቀረብክ ትረጋጋለህ። ህፃን እንኳን አጥፍቶ ሮጦ አንተ ስር ሲገባ ሰላም ነው፣ ምንም አልሆንም ነው የሚለው። በቃ በዚክር አላህ ጋር የተጣበቀ ሰው በቃ ጡማእኒና ያገኛል። አላህን የሚያስታውሱ አላህ ያድርገን። አለዚነ አመኑ ወዐሚሉ ሷሊሓት ጡባ ለሁም ወሑስነ መአብ። እነዛ ያመኑ ሰዎች ጥሩ ስራ ያስከተሉ፣ ካመኑ በኋላ ጥሩ ስራ ያስከተሉ ጡባ ለሁም፣ ሁሉም ጥሩ ነገር ለነሱ ነው አለ አላህ Subhanahu Wa Ta'ala። በሌላ አየት ምንድነው ያለው አላህ Subhanahu Wa Ta'ala? መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ሙእመን ሆኖ ከወንድም ከሴትም አምኖ ጥሩ ስራ የሰራ ሰው ጥሩ ኑሮ እናኖረዋለን። ጡባ ለሁም፣ ጥሩ ለነሱ ነው። ስለዚህ ዱንያ ላይ ለአላህ መታዘዝ ጥሩ ነገር ይሰጥሃል። ጥሩ እኛ አናውቅም፣ እሱ ጥሩ ነው ያለው ነገር ነው ጥሩ። ያንን ጥሩ ይሰጥሃል እዚህ ዱንያ ላይ ከአኺራ በፊት። ጡባ ለሁም ወይም ጡባ ብሎ ማለት ጀነት ውስጥ አንዲት ዛፍ አለች አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈረሰኛ 100 ዓመት ቢጋልብ ጥላዋን ጨርሶ አይወጣም አሉ። ጥላዋ አለች፣ ጥላ አላት። ከአንድ ጫፍ እስከሚቀጥለው ጫፍ ጥላዋ ስር 100 ዓመት ቢጋልብ በፈረስ ቆርጦ አይጨርሰውም። የዛ ያችን ዛፍ ይሰጠዋል አላህ። ጡባ ለሁም ወሑስነ መአብ፣ ጥሩ የሆነ መመለሻ ነው ጀነት። ምን በመስራት? አምነህ ጥሩ ስራ መስራት። ከዛሊከ አርሰልናከ ፊ ኡመቲን ቀድ ኸለት ሚን ቀብሊሃ ኡመም፣ እኛም ልከንሃል አለው አላህ Subhanahu Wa Ta'ala። እንደዚሁ ወደ ኡማ ወደ ህዝቦች ከነሱ በፊት ደግሞ ብዙ ህዝቦች ያለፉት በሆኑ ህዝቦች ውስጥ ልከንሃል። ለምን? ሊተትሉ ዐለይሂም አለዚ አውሐይና ኢለይክ፣ ወደ አንተ ዋህይ ያወረድነውን ይህንን ቁርአን ልታነብላቸው። ወሁም የክፍሩነ ቢራሕማን፣ ያም ሆኖ እነሱ ግን በአራሕማን ይክዳሉ። በአላህ ይክዳሉ አላለም፣ በአራሕማን ይክዳሉ። አላህ 99 ስሞች አሉት። ከዛ ውስጥ አንዱ አራሕማን ነው። ለምንድን ነው በአራሕማን ያለው? ይክዳሉ በአራሕማን። በአራሕማን የሚካድ መሆን አልነበረበትም። አራሕማን ብሎ ማለት አዛኝ ማለት ነው። ሁሉንም ነገር ረብ፣ ሁሉንም ነገር የሚያደርግልህ፣ የሚያበላህ፣ የሚያጠጣህ፣ የሚያለብስህ፣ የሚያኖርህ፣ ሁሉንም ነገር የሚያደርግልህ በእዝነት። አለዚ ሸሚለት ረሕመቱሁ ኩለ ሸይ፣ የአላህ እዝነት ሁሉንም ነገር አካተዋል እዚህ ዱንያ ላይ። ቂያማ ቀን አራሒም ለምእመናን ነው ብቻ ነው ያቺ ራሕመት የምትሆነው። አለበለዛ ካፊሮቹን ካዘነላቸው ወጡ ማለት ነው ከጀሃነም። ዱንያ ላይ ግን ሁሉንም ያካለለ ራሕማ ነው ይሄ አራሕማን። እንዲህ እያመፁ ሲያበላቸው፣ እንዲህ እያመፁ ጤና ሲሰጣቸው፣ እንዲህ እያመፁ ገንዘብ ልጅ ሲሰጣቸው፣ ምን ሲላቸው እንዲህ እያመፁ፣ ይሄ ከዚህ በላይ ራሕማን ምን አለ? ወሁም የክፍሩነ ቢራሕማን፣ በዚህ በአራሕማን ይክዳሉ። ሑደይቢያ ጊዜም እንደዚሁ ውል ሲዋዋሉ ነቢዩ ዓለይሂ ሰላቱ ወሰላም ሱሄል የሚባል ነው በቁረይሾች በኩል የመጣና ቢስሚላህ ራሕማን ራሒም ብሎ ጻፉ። ዓሊይ ብን አቢ ጣሊብ ቢስሚላህ በል፣ ቢስሚከ አላሁመ በል፣ አላህን እናውቃለን፣ ግን አራሕማን የምትለውን አናውቅም፣ አራሒም የምትለውን ተው አናውቅም። ወሁም የክፍሩነ ቢራሕማን፣ ወሁም የክፍሩነ ቢራሕማን። አላጠፋም አለ ዓሊይ።
ጻፍ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሃዛ ይሄ ውል በቁረይሾችና በሙሐመዱን ረሱሉላህ መካከል የተደረገ ውል ነው ብሎ ሲል የአላህ መልእክተኛማ መሆንህን ብናውቅ አንዋጋህም ነበረ፣ ሙሐመድ ኢብኒ አብድላህ ብለህ ጻፍ አሉት ነቢዩን ዓለይሂ ሰላም። ረሱሉላህ የሚለውን ተው አንሳው አንሳው፣ አልይን አንሳ አሉት። አላነሳም አለ። አንተ የአላህ መልእክተኛ እኮ ነህ፣ እንዴት አነሳለሁ? አንተም ትቀምሳታለህ አንሳ አሉት ነቢዩ ዓለይሂ ሰላቱ ወሰላም። አንተም ትቀምሳታለህ አንሳት አሉትና አስነሱት ሙሐመድ ኢብኒ አብድላህ። ታዲያ የእሳቸው ኺላፋ በምትመጣበት ጊዜ ሙዓዊያ ኢብኒ አቢ ሱፊያን ረዲየላሁ ተዓላ ዐንሁ የእሳቸውን ኺላፋ አልተቀበሉም። ጦርነት በሁለታቸው መካከል ነበረ። ተዋግቶ ተዋግቶ በኋላ ሱልሕ እናድርግ ተባለ፣ እንታረቅ፣ መርሐባ። ይሄ ሱልሕ በሙዓዊያ ኢብኑ አቢ ሱፊያን እና በዓልይ ኢብኒ አቢ ጣሊብ አሚር አልሙእሚኒን መካከል የተደረገ ውል ነው ሲባል አሚር አልሙእሚኒንማ መሆንን ብናውቅ ኖር አንዋጋህም፣ በዚህ ነው ለምጣጣችን በዓልይና በሙዓዊያ መካከል በል እችን አንሳ አሉት። ላኢላሃ ኢለላህ ሙሐመድ ረሱሉላህ አሉ ዓልይ። አንተም ትቀምሳታለህ አሉትና ቀመሳት። ይሄም ራሱ ሙዕጂዛ ነው። ሙዕጂዛ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩውሓ። ከራሳቸው የሚያወሩ አይደሉም ወሕይ ቢሆን እንጂ ማንም ይህንን መናገር የሚችል የለም። كذلك أرسلناك في أمة قد خلت من قبلها أمم لتتلو عليهم الذي أوحينا إليك وهم يكفرون بالرحمن። እነሱ ደግሞ በአራሕማን ይክዳሉ። قل هو ربي እሱ ጌታዬ ነው በላቸው። لا إله إلا هو በሐቅ ሊገዙት የሚገባ ጌታ የለም ከሱ በስተቀር። عليه توكلت በሱ ላይ ብቻ እመካለሁ። ተወከልቱ ዐለይሂና ዐለይሂ ተወከልቱ የተለያዩ ነገሮች ናቸው። ዐለይሂ ተወከልቱ እሱ ላይ ብቻ ማለት ነው። ተወከልቱ ዐለይሂ ከሆነ ግን ተወከልቱ ዐለይሂ ወዐላ ፉላን በሱና በሌላም በሌላም እያልክ መጨመር ትችላለህ። ግን ዐለይሂ ተወከልቱ ካልክ ከዛ በኋላ መጨመር አትችልም። ለዚህ ነው ኢያከ ናዕቡዱ አንተም ብቻ እንገዛለን። ናዕቡዱ ኢያከ ካልክ ግን ወናዕቡዱ እያልክ ሌላ መጨመር ትችላለህ። ስለዚህ ዐለይሂ ተወከልቱ በሱ ላይ ብቻ ነው መወከለው። ስለዚህ እንደ ምእመን ተወኩል በአላህ ላይ ብቻ ነው። ወኢለይሂ መአብ በሱ ላይ ተመክቼ ብቻ አልቀርም፣ መመለሻዬም ወደሱ ነው። መመለሻዬም ወደሱ ነው በል። ወለው አነ ቁርአናን ሱይረት ቢሂል ጂባል አው ቁጢዐት ቢሂል አርድ አው ኩሊመ ቢሂል መውታ በል ሊላሂል አምሩ ጀሚዓ። እንዳው ቢኖር ኖሮ ቁርአን ከአላህ ስብሓነሁ ወተዓላ የመጣ ሱይረት ቢሂል ጂባል ተራራች የሚወገዱበት፣ አው ቁጢዐት ቢሂል አርድ ወይም ምድር የሚሰነጣጠቁበት፣ ወይም ደግሞ ምድርን በአጭር ጊዜ አቋርጠህ የምትሄድበት፣ አው ኩሊመ ቢሂል መውታ ሙታንን ከሞቱ ቀስቅሶ እንድታናግረው የሚያደርግ ነገር ቁርአን ቢኖር አያምኑም ነበረ። ለዚህ ቁርአን እንደዛ ብታደርግላቸው አያምኑም። ምክንያቱም አየት አይደለም። ወይም ቢሆን ያ ነገር ቁርአን ይሄ ቁርአን ነበረ። ነገር ግን ይሄ ቁርአን የወረደው ተራራን ሊያስወግድ እንትን ሊያደርግ ደግሞ ሙታንን ሊቀሰቅስ አይደለም። ለዚህ አይደለም የመጣው። ድንጋጌ ሊያስቀምጥ፣ ሐላል ሐራም ሊያስቀምጥ፣ በዱንያ ላይ ኑሮቹ እንዴት መኖር እንዳለባችሁ ሊያስተምራችሁ፣ የአንድ ጊዜ ሙዕጂዛ ሆኖ ሳይሆን ዘለዓለማዊ ሙዕጂዛ ሆኖ ለሰው ልጆች መድህን እንዲሆን ነው የተወረደው። ዓላማው ለዚህ ነው በላቸው። በል ሊላሂ ልአምሩ ጀሚዓ፣ ሁሉም ጉዳይ የአላህ ነው፣ በአላህ እጅ ነው። ማንም ምንም ማድረግ አይችልም። አፈለም የይአስ ለዚነ አመኑ አለው የሻኡ ላሁ ለሀደ ናሰ ጀሚዓ።
አያወቁም ወይ እነዛ ምእመናን? አላህ ቢሻው ሁሉንም የሰው ልጆች ይመራ ነበረ። ምእመን ልክ ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ሰው ቢያምን ደስ እንደሚላቸው ሰሓቦቹም እንደዚሁ ሰዎች ቢሰልሙ ይፈልጉ ነበር እና አላወቁም ወይ ይላል አላህ ስብሓነሁ ወተዓላ። አላህ ቢሻው ለሀደ ናሰ ጀሚዓ ሁሉንም እንደሚመራ፣ ግን አላህ ሒክማ አለው፣ ጥበብ አለው። ወላ የዛሉ አለዚነ ከፈሩ ቱሲቡሁም ቢማ ሰነዑ ቃሪዓቱን አው ቀሪበን ሚን ዳሪሂም ሐታ የእቲየ ወዕዱላህ ኢነላሀ ላ ዩኽሊፉል ሚዓድ። ታዲያ ይቀጥላል። እነዚህ አላህን የካዱ ሰዎች ከአላህ ስብሓነሁ ወተዓላ ቅጣት እየወረደባቸው ወይ ደግሞ እነሱ አቅራቢያ እያወረደ እያስደነገጣቸው እያስበረገጋቸው ይቀጥላል። ምን እስኪሆን ድረስ? የአላህ ቃል ኪዳን እስኪመጣ ቅያማ መጥቶ ደግሞ እስኪለይላቸው ድረስ። ኢነላሃ ላ ዩኽሊፉል ሚዓድ፣ በእርግጥ አላህ ስብሓነሁ ወተዓላ ቃል ኪዳኑን አይቀይርም፣ ኺላፍ አያደርግም፣ ይመጣል ነው። ወለቀድ እስትሁዚአ ቢሩሱሊን ሚን ቀብሊክ፣ ታዲያ ካንተ በፊት የነበሩትን መልእክተኞች ህዝቦቻቸው ተሳልቆባቸዋል። ፈአምለይቱ ሊለዚነ ከፈሩ፣ ጊዜ ግን ሰጠኋቸው። ረቡከ ዩምሂል ወላ ዩህሚል ይላሉ። ጊዜ ይሰጣል እንጂ አይተውም አላህ ስብሓነሁ ወተዓላ። እነዛ የካዱትን ታዲያ ጊዜ ሰጠኋቸው፣ አቆዩኋቸው። ሱመ አኸዝቱሁም፣ ከዛ ያስኳቸዋል አላህ ስብሓነሁ ወተዓላ። ፈከይፈ ካነ ዒቃብ፣ ምንኛ የከፋ ነበር የኔ ቅጣት ይላል አላህ ስብሓነሁ ወተዓላ። አፈመን ሁወ ቃኢሙን ዐላ ኩሊ ነፍሲን ቢማ ከሰበት፣ ያ እያንዳንዷን ነፍስ በሰራችው የሚይዛት ጌታና እነዚህ ጣዖቶች አንድ ናቸውን? ወጀዐሉ ሊላሂ ሹረካ፣ ለአላህ ስብሓነሁ ወተዓላ አጋር አደረጉ። ቁል ሰሙሁም አም ቱነቢኡነሁ ቢማ ላ ያዕለሙ ፊ ሰማዋት ቢማ ላ ያዕለሙ ፊል አርዲ አም ቢዛሂሪን ሚነል ቀውል በል ዙይነ ሊለዚነ ከፈሩ መክሩሁም ወሱዱ ዐን ሰቢል ወመን ዩድሊል ላሁ ፈማ ለሁ ሚን ሃድ። ታዲያ ወጀዐሉ ሊላሂ ሹረካ ቁል ሰሙሁም፣ ሰይሟቸው፣ አላት በሉ አልዑዛ በሉ ምን፣ ይሄ ስያሜ ምን ሊያመጣ ይችላል? አራሕማን ስንል አላህ ስብሓነሁ ወተዓላ ያ ባህሪ በተግባር ይታያል። ለህዝቡ ለአላህ ለፍጥረታቱ ሲያዝን በዛ በራሕማን ውስጥ ነው ሁላችንም የምንዋኘው፣ በአላህ ራሕመት ውስጥ። አልዓዚዝ ስል የማይሸነፍ ስንል እና ያለን ማንም ሰው አላህን አሸንፎ አይተነዋል እንዴ? ይኸው ዓለምን ቀጥ አድርጓታል በአንድ ቫይረስ። አላህ ሲይዝ ይይዛል። በቃ አልዓዚዝ ነው አላህ። እና እነዚህን ግን የፈለጋችሁ በሉ፣ ምንም ከስያሜ ሌላ ምንም ነገር የላቸውም ነው። أم تنبئونه بما لا يعلم في الأرض፣ ወይ አላህ በምድር ላይ የማያውቀውን ነገር እየነገራችሁት ነው። ይሄ አላህ ሸሪክ ነው ምናምን በላችሁ ስትሉ ምን አላህ የማያውቀው ነገር አለ? أم بظاهر من القول፣ أم بظاهر من القول። نعم بظاهر من القول ያው ቅድም እንዳልነው ሐቂቃ የሌለው ቃል ነው የምትናገሩት። ምንም ሐቂቃ የሌለው የሚናገሩት ከሐቂቃ ጋር ምንም የማይሄድ ማለት ነው። أم بظاهر من القول بل زين للذين كفروا ስትል በቃ ያሳምርብሃል እና እውነት መስለህ ትቀጥላለህ። ውሸታም ውሸት እያወራ ባበዛ ቁጥር እውነት ይመስሏል ራሱ። እና በጥፋት ላይ መጀመሪያ ላይ አላህ እንትን ይሰጥሃል፣ ሃዲ ዋዒዝ ይሰጥሃል፣ ተው የሚልህ። ያንን ተው የሚልህን እምቢ ባልክ ቁጥር ይተውህና እዛ በሄድክበት ቦታ ላይ ያሸልምልሃል። ለዚህ እንደውም በቃ ስለዛ ጉዳይ ስትሟገት ምን ስትል ደም ታፈሳለህ፣ ምን ትላለህ፣ በቃ ዘራፍ ትላለህ። ዙይን በቃ አንዴ ተዚን ውስጥ ከገባልህ አበቃልህ ነው። አላህ ይጠብቀን። ዙይነ ሊለዚነ ከፈሩ መክሩሁም ወሱዱ አን ሰቢል፣ ያ እነሱ የዶለቱት ተሸለመላቸው። ወሱዱ አን ሰቢል ከመንገዱ ተከለከሉ። አላህ ይጠብቀን።
በቃ exit entrance የሚባለው ተዘጋ። አንዳንድ ጊዜ መንገድ ልገባ ስትል መንገድ block ይባላል አይደለም? وصدوا عن السبيل፣ በቃ መንገዱ block ሆነባቸው። ከዚህ በላይ የከፋ ነገር የለም። ሰዎች ሄደው መመለሻ ሲያገኙ ይሄ ትልቅ ረሕማ ነው። ግን block ከተደረገብህ ይሄ መጥፎ ነው። وصدوا عن السبيل በቃ ምክንያቱም እዛ ከተሸለመልህ ያለህበት ቦታ ካማረልህና እውነት መስሎ ከታየህ አበቃ፣ ያ ወጥመድ ነው። وصدوا عن السبيل ومن يضلل الله فما له من هاد። ታዲያ አላህ ያጠመመው ማንም አይመልሰውም። Already ተሸልሞለታል። አላህ ይጠብቀን። لهم عذاب في الحياة الدنيا፣ በዱንያ ላይ ቅጣት አላቸው። ولعذاب الآخرة أشق፣ ነገር ግን የአኺራ ደግሞ የከፋ ነው አለ አላህ سبحانه وتعالى። وما لهم من الله من واق፣ ከአላህ سبحانه وتعالى ቅጣት ጠባቂና ከልካይ የላቸውም ይላል አላህ سبحانه وتعالى። ይጠብቀን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። والسلام عليكم ورحمة الله وبركاته።